የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።
በአንዳች ነገር አትጨነቁ በሚል ርዕስ እንማራለን። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 1 ጀምረን እናነበው። ብዙ ምስጢሮችን ይነግረናል። እንደ እግዚአብሔር ፈቃድና ቸርነት ማለት ነው። ሰው መጨነቅ ያለበት ለነፍሱ እንጂ ለስጋው አይደለም። ነፍሴ የት ትገባለች? ከማን ጋር እኖራለሁ? እንዴት እኖራለሁ ብሎ ነው መጨነቅ ያለበት። በዚህ ምድራዊ ነገር፣ በሚያስፈራው ነገር፣ በሚያስደነግጠው ነገር፣ በምንም ነገር አትጨነቁ። ጻድቃን በዚህ አይጨነቁ። ሞት መጣ፣ በሽታ መጣ፣ ጦርነት መጣ፣ መከራ መጣ፣ ስደት መጣ፣ ረሃብ መጣ፣ ችግር መጣ፣ ጻድቃን አይጨነቁም። ክብር ለመድኃኔዓለም ይሁን። ጭንቅ የለባቸው። ሁልጊዜ በጌታ ደስ ይበላችሁ። ኑ ንትፈሣሕ በእግዚአብሔር፣ ኑ በእግዚአብሔር ደስ ይበለን። እግዚአብሔር በእግዚአብሔር ዘንድ ሁልጊዜ ደስታ ነው። ሐዘኑ፣ ችግሩ፣ መከራው ኃጢአት ነው። ሰውን የሚያሰቃየው፣ ሰውን የሚያደክመው፣ ሰውን አዎ መከራ ውስጥ ችግር ውስጥ የሚጥለው የሰው ኃጢአት ነው። በእግዚአብሔር ዘንድ ግን ሁሉ ደስታ ነው። በእግዚአብሔር ደስ ይበላችሁ። ሁልጊዜ እግዚአብሔርን አመስግኑት። ሰዎች ሲጨነቁ ብቻ ሁልጊዜ እግዚአብሔርን መለመን፣ እግዚአብሔርን ማመስገን፣ ከእግዚአብሔር ጋር መኖር አስፈላጊ ስለሆነ በማቴዎስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምረን እንመልከት። በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ እንዲህ ይላል፣ በምንም ነገር በሉ፣ በምንም ነገር ለምትበሉት፣ ለምትጠጡት፣ ለምትለብሱት ለዚህ ዓለም ነገር አትጨነቁ ይላል። ነገ ለራሱ ይጨነቃል ይላል። መጋቢያችን ማን ነው? ልብሳችን ማን ነው? ጉርሳችን ማን ነው? ሕይወታችን ማን ነው? እግዚአብሔር። እግዚአብሔር ስለ እናንተ ይጨነቃል። ምን እንበላለን? ምን እንለብሳለን? ምን እንበላለን? ምን እንለብሳለን? እንዴት እንኖራለን? እንዴት እንኖራለን ብላችሁ አትጨነቁ። አስቀድማችሁ በሉ እስቲ ሁላችሁ የእግዚአብሔርን ጽድቁን መንግስቱን ፈልጉ። እኔ ሶስቱን ነገር እነግራችኋለሁ። መንግሥተ ሰማያት የሚያስገባው፣ ከፍዳ ከመከራ የሚያድነው፣ ሕይወት የሚሰጠው። ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 7 ላይ እንዲህ ይላል፣ ዛሬም ነገም ለዘላለም ኢየሱስ ክርስቶስ ያው ራሱ ነው ይላል። ክብር ለመድኃኔዓለም ይሁን። ያው ነው። ትናንትና የነበረው ዛሬ ያለው ለዘላለም ኢየሱስ ራሱ ኢየሱስ ነው። አንድ ነው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ ይላል የኛ ጌታ። ክብር ለመድኃኔዓለም። አትወሰዱ። ልዩ በሆነ ሌላው በገላትያ ምዕራፍ 1 ቁጥር 14 ስትመለከቱ እኛ ካስተማርናችሁ፣ ቅዱሳን ሐዋርያት ናቸው። እኛ ካስተማርናችሁ ሌላ ብትማሩ የሰማይ መልአክ ቢሆን የተረገመ ይሁን። አያችሁ፣ በየመንገዱ መጨፈር ሳይሆን፣ በየመንገዱ መጮህ ሳይሆን መሰረት ያለው ነገር ይዘን መኖር። ስለዚህ አባቶቻችን እና አቡነ ተክለ ሃይማኖት እንደ መላእክት ምድራዊ ነህ።
ድረስ አዲስ ሐዋርያ ሆኖ ከ24ቱ ካህናተ ሰማያት ጋር 25ኛ ሆኖ ያጠነው ተክለ ሃይማኖት ነው። ክብር ለመድኃኔዓለም። 25ኛ ሆኖ ተቆጥሮ አዲስ ሐዋርያ ስድስት ክንፍ ያወጣው ተክለ ሃይማኖት እኮ በኦርቶዶክስ ተዋሕዶ ቤተክርስቲያን ነው። 562 ዓመት የኖረው አቡነ ገብረ መንፈስ ቅዱስ በኦርቶዶክስ ተዋሕዶ ቤተክርስቲያን ነው። አዎ፣ በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል፣ አዎ፣ ስትሸጋገር ሲወርድ ሲዋረድ እዚህ የደረሰችው ሃይማኖታችን ይህች ናት። ክብር ለመድኃኔዓለም ይሁን። ወገን፣ አዲስ ኢየሱስ የለም። የፈረንጆቹ ኢየሱስ የለም። የአበሻ ኢየሱስ የለም። አንዱ በሉ እስቲ እባካችሁ፣ አንዱ ለሁሉ ሞተ። ለማን ሞተ? ለኦሮሞ፣ ለአማራ፣ ለትግሬ፣ ለጉራጌ፣ ለሃዲያ እንዳትሉኝ። ይሄ ዘመን አመጣሽ እ የሞተው ኢየሱስ ለማን ነው? ንገሩ። አረ ንገሩ። አዎ፣ እንደኛ ቢሆን ከፋፍለነው ነበር እስካሁን ድረስ። እርሱ ግን አልከፋፈለንም፣ ለሁላችን ሞተ። ክብር ለመድኃኔዓለም። እሱን እመኑ ወገን፣ እሱን እመኑ። አዎ፣ ኦሮሞ፣ ጉራጌ፣ አማራ የሚባለው ይሄ ቋንቋ ነው። ቅዱሳን፣ ጻድቃን፣ ሰማዕታት እግዚአብሔርን ደስ ያሰኙት በሃይማኖታቸው ነው። እኛም በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን እግዚአብሔርን እንደነ አቡነ ተክለ ሃይማኖት ደስ እንድናሰኘው እግዚአብሔር ይርዳን። አሜን በሉ። እግዚአብሔር ይርዳን። አሜን በሉ። ሁለተኛው በጎነት ነው ይላል። እስቲ በጎነት በሉ። በጎነት በሉ እስቲ ሁላችሁ። በጎነት በሉ እስቲ። በጎነት ምንድን ነው? በጎነት ምንድን ነው ንገሩ። ደግነት እኮ ነው። ደግ መሆን፣ ደጎች ናችሁ ወይ ነው። እግዚአብሔር ደጎቹን ሸልሟቸዋል። እግዚአብሔር ደጎቹን መንግሥተ ሰማያት አውርሷቸዋል። ልጆች ናቸው፣ ወራሾች ናቸው። በጎነት እምነት ያለው ሰው፣ ሃይማኖት ያለው ሰው በጎነት አለው። በጎነት ማለት ስራ ነው፣ ገድል ነው። ምን ገድል አላችሁ ነው። ድሃ፣ ሀብታም፣ ትንሽ፣ ትልቅ አይልም እግዚአብሔር። በጎነት በልባችሁ ውስጥ ቂም የማይዝ በጎ በጎ ልብ አላችሁ። ቂም ይዛችሁ ሱባኤ እንዳትጀምሩ። እሺ። አሁን ፍልሰታ መጥታለች። 16 ፍልሰታ ልንጾም ነው። ሱባኤ ልንገባ ነው። በሩ በቂም በበቀል የተዘጋ ሰው ሱባኤ አይዝም፣ እግዚአብሔር አይሰማው። በሩ ስለተዘጋ። ለመቀበል የተዘጋጁ ሰዎች በየዕለቱ በንስሐ ይኖራሉ። በየዕለቱ በፍቅር ይኖራሉ። በየዕለቱ በይቅርታ ይኖራሉ። በየዕለቱ በበጎነት ያላቸውን አካፍለው ይኖራሉ። እነዚህ ደጎች ናቸው። እነዚህ እግዚአብሔር አይቷቸዋል። ስለዚህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ፣ ስለዚህ ባዶ ሸክላ እንዳይኖር እግዚአብሔር ይጠብቃችሁ። አሜን በሉ። እግዚአብሔር ይጠብቃችሁ ወገኖች። ባዶ ሸክላ እንዳይፈርስ፣ ባዶ ሸክላ እንዳይጠፋ፣ ባዶ ሸክላ እንዳይወድቅ፣ አደራችሁን እንዳይወድቅ ተጠንቀቁ ማለት ነው። ስለዚህ አምላካዊ በጎነት አለ። በጎነት ማለት ሃይማኖት ያለው ሰው ለተራበ ያበላል፣ ለተጠማ ያጠጣል፣ ለታረዘ ያለብሳል፣ እንግዳ ይቀበላል፣ የታመመ ይጠይቃል፣ የታሰረ ይጠይቃል። ወገኖች፣ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ኑ። አዎ፣ ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታሰር ጠየቃችሁኝ፣ እንግዳ ሆኜ ብመጣ ተቀብላችኋል። እናንተ ቡሩካኑ ለአቡየ አዎ እናንተ የመንግሥተ ሰማያት ልጆች የአባታችሁን መንግሥት ውረሱ ይላቸዋል። ክብር ለመድኃኔዓለም ይሁን። እነዚህ ናቸው። ያው ሁልጊዜ በሉ፣ ሁልጊዜ በጌታ ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ሁልጊዜ በጌታ ደስ ይበላችሁ። እነዚህ ተሸልመው ወደ መንግሥተ ሰማያት ይገባሉ። በጎነት የሌላቸው እናንተ እርጉማን፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመም አልጠየቃችሁኝም፣ እናንተ እርጉማን ወደ ዘላለም እሳት ሂዱ ብሎ ይጥላቸዋል ይላል። ያድነን እግዚአብሔር ከዚህ። ስለዚህ በጎነት፣ መልካም ስራ፣ መልካም ስራ ካላችሁ የእግዚአብሔር ልጆች ናችሁ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ። አዎ። ስለዚህ ሁለተኛው በጎነት ነው። የመጀመሪያው ሃይማኖት ነው። ሁለተኛው በጎነት ነው። ሶስተኛው ደግሞ ንስሐ ነው። ምንድን ነው አልኳችሁ? እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ክብር ለመድኃኔዓለም ይሁን። መንግሥተ ሰማያት ቀርባለች፣ ተመለሱ፣ ንስሐ ግቡ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። የሚጸጸቱ፣ የሚመለሱ፣ ንስሐ የሚገቡ ሥጋውን በልተው ደሙን ጠጥተው የመንግሥት ወራሾች ናቸው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እስቲ ወገኖች አስተውሉ፣ እንግዲህ አስተውሉ ወገኖች። ስለዚህ እነኚህ ሶስት ነገሮች ያስፈልጓቸዋል። እውነተኛ ከክህደት የወጣ፣ ከጥርጥር የወጣ እውነተኛ እምነት። አዎ ኑሯችሁ የእግዚአብሔር ልጆች፣ የተክለ ሃይማኖት ልጆች፣ አዎ 150 የብርሃን አምድ የተተከለበት ሰፊ አገር አሳየው ይላል። ለተክለ ሃይማኖት እኮ ነው። አስጎብኚው ቅዱስ ሚካኤል ነበር። 150 የብርሃን አምድ የተተከለበት ሰፊ አገር አሳየው፣ ሰፊ አገር አሳየው። ቅዱስ ሚካኤልን አቡነ ተክለ ሃይማኖት ይህ ሀገር ለማን ይሆናል? ማንስ ይኖርበታል? ማንስ ይገባበታል አሉት። ለአንተና ለልጆች ተዘጋጅቷል አላቸው። ክብር ለመድኃኔዓለም። የተክለ ሃይማኖት ነው ወገኑ። እግዚአብሔር ያዘጋጀው መንግስት አለ። እግዚአብሔር ያዘጋጀው ቤት አለ። የእግዚአብሔር ያዘጋጀው መኖሪያ አለ። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምራችሁ በአባቴ ቤት በሉ፣ በአባቴ ቤት ብዙ መኖሪያ አለ። ክብር ለመድኃኔዓለም። ብዙ መኖሪያ አለ። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ይህን ለማግኘት አሁን መጪው ፍልሰታ ነው። ከ1 እስከ 15 ድረስ በዚህ ጾም ውስጥ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ምልጃ፣ ጸሎት፣ ምስጋና ወደ እግዚአብሔር አድርጉ ይላል። አዎ እግዚአብሔርን በመለመን፣ እግዚአብሔርን በመለመን፣ አዎ ወደ እግዚአብሔር እንድንቀርብ ያስፈልጋል። ልመና አድርጉ፣ ምልጃ አድርጉ፣ ምስጋና አድርጉ። ሌላው ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እንዲህ ይላል፣ እግዚአብሔር በሉ፣ እግዚአብሔር በእኛ እንደሚማለድ፣ በእኛ እንደሚማለድ ስለ ክርስቶስ፣ ስለ ክርስቶስ ብላችሁ ንስሐ ግቡ ብለን እንማልዳችኋለን ይላሉ ሐዋርያት። ክብር ለመድኃኔዓለም። አዎ እግዚአብሔር በጻድቃን ይማለዳል፣ በጻድቃን ይለመናል። አዎ ስለ ክርስቶስ እግዚአብሔር በእኛ እንደሚማለድ በነ ተክለ ሃይማኖት ይማለዳል፣ በነ ገብረ መንፈስ ቅዱስ ይማለዳል፣ በድንግል ማርያም ይማለዳል፣ በጻድቃን በሰማዕታት ይማለዳል። እነሱ ለእኛ አማላጆች ናቸው። ክብር ለመድኃኔዓለም። አማላጆቻችን ናቸው። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ሥራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በሥራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ።
አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።